ስለ ተስፋና ስለ ጥምቀት። ከእነርሱም ጋር አብሮ ሳለ ከእኔ የሰማሁትን የአብን ተስፋ ጠብቁ ብሎ ከኢየሩሳሌም እንዳይወጡ አዘዛቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን እስከ ቅርብ ቀን ድረስ በመንፈስ ቅዱስ ትጠመቃላችሁ አላቸው። እነርሱንም ተሰብስበው ሳሉ ጌታዬ ሆይ፣ በዚህ ወራት ለእስራኤል ልጆች መንግሥትን ትመልሳለህን? ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ አብ በገዛ ሥልጣኑ የወሰነውን ቀኑንና ዘመኑን ልታውቁ አልተፈቀደላችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምና በይሁዳ ሁሉ በሰማርያና እስከ ምድር ዳርቻ ድረስ ምስክሮቼ ትሆኑኛላችሁ። ስለ ዕርገት። ይህንም እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ ዐረገ፣ ከዓይናቸውንም ተሰወረ። እነርሱም ወደ ሰማይ አትኩረው ሲመለከቱ እነሆ ሁለት ሰዎች ነጫጭ ልብስ ለብሰው በአጠገባቸው ቆመው ታዩአቸው። እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ከእናንተም ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አሏቸው። ከዚህም በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ለኢየሩሳሌም የሰንበት መንገድ ያህል የራቀ ነው። ወደ ማደሪያቸውንም በደረሱ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ ማቴዎስ፣ በርተሎሜዎስ፣ የእልፍዮስ ልጁ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ልጁ ይሁዳም ወደሚኖርበት ሰገነት ወጡ። እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድነት ለጸሎት ይተጉ ነበር። ስለ ሐዋርያት ምርጫ። ያን ጊዜም ጴጥሮስ ተነሳና በወንድሞቹ መካከል ቆመ። 120 ያህል ሰዎችም በዚያ ሳሉ እንዲህ አላቸው፣ እናንተ ሰዎች ወንድሞቻችን ሆይ ስሙ። ጌታችንን ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል። እነርሱም ከእኛ ጋር ተቆጥሮ ነበር፣ ስለዚህም አገልግሎት ታድሎ ነበር። ከዚህም በኋላ ይህ ሰው በዓመፅ ዋጋው መሬት ገዛ። በምድር ላይም በግንባር ወደቀና ከመካከሉ ተሰነጠቀ፣ አንጀትንም ሁሉ ተዘረገፈ። በኢየሩሳሌምም የሚኖር ሁሉ ዜናው ተሰማ። ያም መሬት በቋንቋቸው አኬልዳማ ተብሎ ተጠራ። ይኸውም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ በውስጧም የሚኖሩ አይኑሩ፣ ሹሞችንም ሌላ ይውሰድ ተብሎ ተጽፏልና። እንግዲህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታችንን ኢየሱስ ክርስቶስ በእኛ በመካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ከእነዚህ ሰዎች አንዱ ከእኛ ጋር የትንሣኤው ምስክር ይሆኑ ዘንድ ይገባል። ኢዮስጦስ የሚሉትን በርናባስ የተባለውን ዮሴፍንና ማትያስን ሁለትን ሰዎች አቆሙ። እንዲህም ብለው ጸለዩ። አቤቱ ልብን ሁሉ የምታውቅ አንተ ከእነዚህ ከሁለቱ የመረጥኸውን አንዱን ግለጥ። ይሁዳ ወደ ሀገሩ ይሄድ ዘንድ የተዋትን ይህችን የአገልግሎትና የሐዋርያትን ቦታ የሚቀበላትን ግለጥ። ዕጣም አጣጣሏቸው። ዕጣውንም በማትያስ ላይ ወጣ፣ ከ11 ሐዋርያትም ጋርም ተቆጠረ። ስለ መንፈስ ቅዱስ መውረድ። 50ው ቀንም በተፈጸመ ጊዜ ሁሉንም በአንድነት በአንድ ቦታ ተሰብስበው ነበር። ድንገትም እንደ አውሎ ንፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩትንም ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠንም በየራሳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ይህንም ቃል ሲናገሩ ሰምተው ሁሉንም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ተገረሙ፣ አደነቁም። እንዲህም አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ በየሀገራቸው ቋንቋ ሲናገሩ እንዴት እንሰማቸዋለን? እኛ በተወለድንበት በጴርቴ፣ በሜዲ፣ በኤላሜጥ፣ በሁለት ወንዞች መካከል፣ በይሁዳ፣ በቀጶዶቅያ፣ በጴንጦስና በኤስያ፣ በፋርግያ፣ በጰንፈልያ፣ በግብፅ፣ በሊብያም አውራጃ፣ በቀርኔን የምንኖር፣ ከሮሜም የመጣን አይሁድ፣ መጻተኞችም፣ ከቀርጤስና ከአረብም የመጣን፣ እነሆ የእግዚአብሔር ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። ሁሉንም ተገረሙ፣ የሚሉትንም አጡ። እርስ በርሳቸውም እንጃ ይህ ነገር ምን ይሆን ተባባሉ። እኩሌቶቹ ግን እነዚህስ ጉሽ ጠጅ ጠግበው ሰክረዋል ብለው ሳቁባቸው። የጴጥሮስ ምስክርነት። ጴጥሮስም ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ አለ። እናንተ የአይሁድ ሰዎች፣ በኢየሩሳሌምም የምትኖሩ ሁሉ ይህን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ገና ሦስተኛ ሰዓት ነውና። ነገር ግን ይህን በነቢዩ በኢዩኤል የተባለው ነው። በኋላኛይቱ ቀን እንዲህ ይሆናል ይላል እግዚአብሔር፣ ሥጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶች ልጆቻችሁና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁም ራእይን ያያሉ፣ ሽማግሌዎቻችሁንም ሕልምን ያልማሉ። በወንዶችና በሴቶች ባሮች ላይም ያን ጊዜ መንፈሴን አፈሳለሁ፣ ትንቢትም ይናገራሉ። በላይ በሰማይ ተአምራትን፣ በታች በምድርም ምልክቶችን፣ ደምን፣ እሳትንና ጢስንም እሰጣለሁ። የምትገለጠው ታላቋ የእግዚአብሔር ቀን ሳትመጣ ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣል። የእግዚአብሔርንም ስም የሚጠራ ሁሉ ይድናል። እግዚአብሔር ለሕዝቡ ስለገለጠው፣ እናንተ የእስራኤል ሰዎች ሆይ፣ ይህን ነገር ስሙ። እንደምታውቁት በመካከላችሁ እግዚአብሔር በእጁ ባደረገው በከሃሊነቱ በተአምራቱና በድንቅ ሥራዎቹ እግዚአብሔር የገለጠላችሁን ሰው የናዝሬቱን ኢየሱስን ስሙ። እነርሱንም በተወሰነው በእግዚአብሔር ምክርና በቀደመው እውቀቱ እናንተ አሳልፋችሁ በኃጥአን እጅ ሰጣችሁት፣ ሰቅላችሁንም ገደላችሁት። እግዚአብሔር ግን የሞትን ማሰሪያ ፈትቶ ከሙታን ለይቶ አነሳው፣ ሞት እርሱን ሊይዘው አይችልምና። ዳዊትም ስለ እርሱ እንዲህ አለ፣ እግዚአብሔርን ሁል ጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ አንደበቴም ሐሴትን አደረገ። ሥጋዬም ደግሞ በተስፋው አደረ። ነፍሴንም በሲኦል አይተዋትምና፣ ጽድቅህንም ጥፋትን ያይ ዘንድ አትሰጠውምና። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ። እናንተ ወንድሞቼ ሆይ፣ ስለ አባቶች አለቃ ስለ ዳዊት ነገር እንደ ሞተ እንደ ተቀበረ፣ መቃብሩም እስከ ዛሬ ድረስ በእኛ ዘንድ እንዳለ ገልጬ ነግራችሁ ትፈቅዱልኛላችሁን? ነቢይ ስለነበረ፣ ከአብራኩም የተገኘውን በዙፋኑ እንዲያነግስለት እግዚአብሔር መሐላን እንደማለለት ስላወቀ፣ ክርስቶስ ከሙታን ተለይቶ እንደሚነሳ፣ ሥጋውንም በመቃብር እንደማይቀር፣ ጥፋትንም እንደማያይ አስቀድሞ አውቆ ተናገረ። እርሱን ኢየሱስን እግዚአብሔር አነሳው። ስለዚህም እኛ ሁላችን ምስክሮቹ ነን። አሁን ግን በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን ተስፋ ከአብ ገንዘብ አድርጎ ይህን ዛሬ የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማይ አልወጣም፣ ነገር ግን እርሱ አለ፣ ጌታ ጌታዬን አለው፣ በቀኜ ተቀመጥ፣ ጠላቶችህን ከእግርህ ጫማ በታች እስክጥላቸው ድረስ። እንግዲህ የእስራኤል ወገኖች ሁሉ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም መሲሕም እንዳደረገው በእርግጥ ይወቁ። ይህንም በሰሙ ጊዜ ልባቸው ተከፈተ። ጴጥሮስንና ወንድሞቹ ሐዋርያትንም ወንድሞቻችን ሆይ፣ ምን እናድርግ አሏቸው። ጴጥሮስንም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁንም ይሰረይላችኋል፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ። ተስፋው ለእናንተና ለልጆቻችሁ፣ እግዚአብሔር አምላካችንም ለሚጠራቸው ርቀው ለነበሩ ሁሉ ነውና። ሌላም ብዙ ነገርን ነገራቸው። ከዚህ ከክፉ ዓለምም ነፍሳችሁን አድኑ ብሎ መከራቸው። የክርስቲያን ማኅበር እድገት። ቃልንም ተቀብለው ተጠመቁ። በዚህችም ዕለት 3000 ያህል ሰዎች ተጨመሩ። በሐዋርያት ትምህርትና በአንድነት ማዕድን በመባረክ በጸሎትም ጸንተው ይኖሩ ነበር። ሰው ሁሉ ይፈራቸው። በሐዋርያትንም እጅ ብዙ ተአምራትንና ድንቅ ሥራ ይደረግ ነበር። ያመኑትም ሁሉ በአንድነት ይኖሩ ነበር።
ገንዘባቸውንም ሁሉ በአንድነት ነበር። መሬታቸውና ጥሪቶቻቸውንም እየሸጡ ለእያንዳንዱ እንደሚያሻው ይሰጡ ነበር። ሁልጊዜም አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። በቤትም ኅብስትን ይቆርሱ ነበር። በደስታና በልበ ቅንነትም ምግባቸውንም ይመገቡ ነበር። እግዚአብሔርንም ያመሰግኑ ነበር። በሕዝቡም ሁሉ ዘንድ መወደድ ነበራቸው። እግዚአብሔርንም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር።